በመዲናችን አዲስ አበባ በተለያዩ አካባቢዎች እየተሰራ ያለው የኮሪደር ልማት ስራ የከተማዋን ገጽታ ውብና ማራኪ ከማድረግም ባሻገር በርካታ ትሩፋቶችን እያስገኘ ይገኛል። ከነዚህ መካከል የአረንጓዴ ስፍራዎች መበራከት አንዱና ዋነኛው ሲሆን፣ በተለይ ሀገር በቀል ችግኞች ላይ ትኩረት ተደርጎ እየተሰራ ያለው ስራ አመርቂ ስለመሆኑ ያነጋገርናቸው የማህበረሰብ ክፍሎች ሀሳባቸውን አጋርተውናል።
የሀገር በቀል እጽዋት አሁን እየተመናመነ በሄደበት ሰዓት ተመልሶ እንደዚህ ወደ ድሮ ቦታ መመለሱ በጣም አሪፍ ነው። ምክንያቱም እኛ ድሮ ወይራዎች ነበሩ፣ ጥዶች ነበሩ፣ እነዚህ ክትክታ የመሳሰሉ እጽዋቶች ነበሩ። አሁን እነሱ እየተመናመኑ ባለበት ተመልሶ መምጣቱ በጣም አሪፍ ነው።
እነዚህ የሚተከሉ እንትኖች ብዙ ጥቅሜታ አለው። ለከተማ ውበትም፣ ከ climate change ጋር የተያያዘ ብዙ ጥቅም ይኖራቸዋል። ስለዚህ በአረንጓዴ ልማቱ በጣም ጥሩ ፋይዳ አላቸው።
በከተማዋ ልዩ ትኩረት ተሰጥቷቸው እየተተከሉ ያሉት የሀገር በቀል እጽዋቶች ፋይዳቸው በቀላሉ የሚገለጽ አይደለም። በተለይ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን ለመገንባት ትልቅ አስተዋጽኦ እንዳለውም አንስተውልናል።
ለሁሉም ጠቃሚ ነው። ለአየር ንብረት ጠቃሚ ነው። ለመድኃኒትነት የሚያገለግሉ እጽዋቶች አሉ። እነዚህ መቀጠል አለባቸው።
ለምሳሌ ያው እዚህ ጋም አለን የሀገር በቀል እጽዋት ዝግባ ይባላል። የዝግባ ዛፍ በጣም እንግዲህ የሀበሻ የሀገር በቀል ዝርያዎች እድሜ ጠገቦች ናቸው። እስከ 60 70 ዓመት ይቆያሉ። በዛን እድሜ ብናየው canopy coverage ኡ በጣም ያምራል። እንደ ተፈጥሮ ለብዙ ከ500 እና 600 ሜትር በላይ ጥላ ይሰጣል። ስለዚህ አሁን አንዱ example ሊሆነን የሚችለው ዝግባን ብናየው እዚህ ከተተከሉት አነስተኛ ትንሹ በቁመት ራሱ የምናየው ዝግባ ነው። ይሄ እንግዲህ በትንሹ የ3 የ4 ዓመት ነው የሚሆን። ምክንያቱም ቶሎ አያድጉም፣ እድገታቸው የገታ ነው። ግን አካባቢውን ከተላመዱ ከያዙ በኋላ ደግሞ ምንም ድርቅን በመቋቋም በጋም ክረምት በጋን ጨምሮ ራሳቸውን ችለው ያድጋሉ። ይሄ እንግዲህ አሁን በአጠገባችን የሚገኘው የሀበሻ ጽድ ነው። የሀበሻ ጽድ የራሱ የሆነ እንትን አለው። በጣም canopy ሰፊ ነው። አሁን በዚህ ደረጃ ስላለ ነው እንጂ አድጎ ብናየው በጣም የሚያምር እንትን አለው። እያደገ ሲሄድ ደግሞ canopy ው በጣም የሚያምር ነው። More ያለው ለሰው ልጅ ኦክሲጅን ከመስጠትና soil fertility ከመጨመር ትልቅ አስተዋጽኦ አለው። የቆምንበት ወይራ ይባላል። ወይራን ብንወስድ ወይራ የራሱ የሆነ ጥቅም አለው። ለምሳሌ እናቶቻችን ወይራን ለጠላ በሚያደርጉ ሰዓት የእቃ ማጠኛ ይጠቀሙበታል። ወደ ገጠሩ ክልል ደግሞ ወደ አገር ቤቱ ስንገባ ደግሞ ቤት ከተጸዳዳ ከተባለ በኋላ ወይራ ይጨሳል። Even ደግሞ ለጥርስ መፋቂያነት እንጠቀምበታለን። ጥርስ በምንፍቅበት ጊዜ የተለያዩ በጥርሳችን ውስጥ ያሉ ባክቴሪያዎች የመግደል አቅም አለው። ስለዚህ medicine የኛ ሀገር እንደ መድኃኒት እንጠቀምባቸዋለን።
እንደነዚህ አይነት እጽዋቶች ደግሞ እንግዲህ የአፈር ለምነትን በመጠበቅና በተለይ ሀገር በቀል መሆናቸው በራሱ ኢኮኖሚያዊ ፋይዳቸውም ከፍተኛ ስለመሆኑ ሀሳቦች ተነስተዋል።
የካርበን ልቀትን ለመቋቋም ነው ወሳኙ ዋናና ዋናው። ምክንያቱም ስንኖር ነው መዝናናት የሚያምረን፣ ለመኖር ደግሞ ኦክሲጅን ያስፈልጋል። ያን ኦክሲጅን ደግሞ እኛ ማግኘት የምንችለው ከእጽዋቶች ብቻ ነው። ስለዚህ በዛ ምክንያት ከፍተኛ የሆነ ቁጥር ያለው ችግኞችን እንተክላለን፣ እንንከባከባለን፣ በቂ የሆነ ኦክሲጅን እናገኛለን። ስለዚህ የዛፎች ያላቸው ከአረንጓዴ ኢኮኖሚ ጋር ከፍተኛ ቁርኝት አላቸው።